በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ በመድኃኔ ዓለም ስምና ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አምላካችን መድኃኔ ዓለም ቸርነቱን አብዝቶልን ለዚህ ሰዓት አድርሶናልና ክብርና ምስጋና ለሱ ይሁን፣ አሜን። ዛሬ የምንማማረው ግራ መጋባት፣ ብዙ ነገሮችን አስበን አንድ ነገር ላይ መወሰን ለምን ያቅተናል በሚል ርዕስ ይሆናል። በመጽሐፍ ቅዱስ መነሻ እንዲሆነን ማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ በሰማያት የምትኖር አባታችን ሆይ ስምህ የአባታችን ሆይ የጸሎት ክፍል ላይ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የሚል ቃል መነሻ እናደርጋለን ለትምህርታችን። በአጠቃላይ ዛሬ የምንማማረው ግራ መጋባት፣ ብዙ ነገር አስበን መወሰን እንዴት እንደሚያቅተን፣ በዚህ ርዕስ ላይ ደግሞ ክፉ ኃይልና መንፈስ ምን ያህል ተጉዘው ነገሮችን እንደሚያበላሹና እንደሚሰሩ፣ በመጨረሻ ላይ ደግሞ ምን አይነት መፍትሄዎችን በሕይወታችን ውስጥ መወሰን እንዳለብንም አብረን እንማማራለን። መድኃኔዓለም ቸርነቱን አብዝቶልን አንደበቴ ይሁነኝ፣ ክፉ ኃይልን በስሙና በመለኮታዊ ስልጣኑ ይሰርልን፣ አሜን። ግራ መጋባት ከክፉ መናፍስት የውጊያ ክፍል ውስጥ ዋናውና የሰው ልጆችን እቅድ፣ ሀሳብ፣ ፕሮግራም ለማዛባት አልፎም ተርፎ የራሱ የሆኑ ፍላጎቶችን በእኛ ሕይወት ውስጥ ተተርጉሞ መሬት ላይ እንዲወርድ ለማድረግ የሚጠቀምበት ትልቁ ስልቱ ነው። ብዙ ነገሮችን አስበን የሚጨበጥና የሚያዝ ነገር ጠፍ ያናጣና ወይም ይጠፋና መጨረሻ ላይ ሀሳብ ብቻ ሆኖ አይምሯችን ተቃጥሎ በብዙ ሀሳቦች ተጨናንቀን ግን ውጤቱና መደምደሚያው ግራ ተጋብተን ቁጭ ማለት ይሆናል። እና በተለያዩ ሁኔታዎች ላይ ግራ እንጋባለን። ወሳኝነት ያለው አቋምን እናጣለን። በኑሮ ግራ መጋባት፣ በፍላጎት ግራ መጋባት፣ በትምህርት ምርጫ ግራ መጋባት፣ በስራ ምርጫ ግራ መጋባት፣ በትዳር አጋር ምርጫም ግራ መጋባት፣ በአኗኗር ዘዴ ግራ መጋባት፣ የሚያዋጣንና የሚሻለንን ላይም ግራ መጋባት፣ መልካምና ደጉ የሆነው ነገር ላይ ግራ መጋባት፣ የሚጎዳንንና የሚጠቅመንን መለየት ላይ አሁንም ግራ መጋባት፣ የእግዚአብሔር ፈቃድ ለማወቅም ግራ መጋባት፣ ሰላሳውን አስቦ ግራ መጋባት፣ በቃ ግራ መጋባት። አሁን ላይ ያለው ትውልድ ትልቁ መለያውና የመናፍስት ውጊያ ሰርጾ ሕይወቱንና ታሪኩን እድሜውንና ማንነቱን እንዳጠቃው ከምንረዳበት መንገድ አንዱ ይሄ ግራ መጋባቱ ነው። የትኛውም ሰው ትልቁ ጥያቄው ግራ መጋባቱ ነው። ብዙ ነገሮችን ሲሰማ ያቅዳል፣ ሲያይ ያቅዳል፣ ያየው ነገር ያምረዋል። ያየው ስኬት ላይ ያሉ ሰዎችን ሲያይ እንደዛ መሆንም ያምረዋል። አንዳንዴ ውጭ ሀገር መውጣትም ያምረዋል። አንዳንዴ በትምህርትም በዚህ በኩል አልፋለሁ፣ በዚህ በኩል ኑሮን አሸንፋለሁ ብሎ እሱንም ያቅዳል። ግን ምንም ሳይሆን ምኑም ሳይሳካ እዛው ያለበት ላይ ሆኖ ግራ ተጋብቶ ቁጭ ነው። ይሄ የክፉ መናፍስት አንደኛው አሰራራቸው ነው፣ ግራ መጋባት። ግራ የሚያጋቡበት ትልቁ ምክንያታቸው አንደኛ ግራ ስትጋባ ወሳኝ አትሆንም፣ አትወስንም። በሕይወት ውስጥ አትወስንም ማለት የሚጠቅምህን የሚጎዳህን ስለማትለይ ካንተ ባህሪና ከተፈጥሮ ቅድስት ሥላሴ ከፈቀዱልህ ሕይወት አንጻር መኖር አትችልም። ፈቃደ እግዚአብሔር ያለበትን ስራ፣ ትዳር፣ ሕይወት፣ ታሪክ ግንባታ፣ የእድሜ ጉዞ ልታካሄድና ልትኖር አትችልም። ግራ ስለምትጋባ ማለት ነው።
ግራ ስትጋባ በሕይወት ውስጥ ብዙ የስህተት ውሳኔዎችን ልትወስን ሁሉ ትችላለህ። ግራ ስትጋባ ብዙ ጊዜ ክፉ መንፈስ ሐሳቡን፣ ፍላጎቱን፣ ፈቃዱን በሕይወቱ ውስጥ እንድትተገብረው ሊያስገድድ ይችላል። ያንተን የሆኑ ሐሳቦችን ብለህ ብለህ አልሆን ሲል መጨረሻ ላይ እሱ ሹክ ይልህና የእሱ ሐሳብ መልካምና ጥሩ ጊዜውንና ዘመኑን የሕይወት ፍላጎቱንና የተቸገርክበትን ነገር የምትፈታበት አቅጣጫና መስመር አስመስሎ በሕሊና ይስልልሃል። ያን ተከትለህ ትሄዳለህ። መጨረሻ ላይ የምትይዘው የምትጨብጠው ታጣለህ። ውጤቱ ላይ ባዶነት ይሆናል። መጨረሻ ላይ የዲያብሎስ የሆነ ሐሳብ ዘለቄታ የለውም፣ በረከት የለውም፣ ከሕይወት ጋር አይስማማም፣ ስኬታማ አያደርግም። ዲያብሎሱ ራሱ ስላመጣው ሐሳቡን በቀላሉ ያንን ሐሳብ የማፍረስም ጉልበትና ስልጣን ይኖረዋል። ስለዚህ ብዙውን ውሳኔዎቻችን እያወቅንም ሳናውቅም በክፉ መንፈስ ተመርተንና የእሱ የሆኑ ፍላጎቶችን በሕይወታችን ውስጥ ወስነን ልንሆን እንችላለን። እና ይሄ የብዙዎቻችን በተለይ በወጣትነት እድሜ የምንኖር የብዙዎቻችን ፈተና ነው፣ ግራ መጋባት። በብዙ ጎዳናዎች ግራ እንጋባለን። ታዲያ ከዚህ አይነት ሕይወት እንዴት ነው የምንወጣው? ወሳኝ የምንሆነው እንዴት ነው? ክፉ መንፈስስ በዚህ አይነት መስመርና ጎዳና ወይም በዚህ አይነት ውጊያ ሲዋጋን ምን አይነት አቅጣጫዎችን ተከትለን ነው የምናሸንፈው የሚለውን ስናይ ለየትኛውም ውሳኔ አንድ ነገር ማወቅ አለብን። ትልቁ ነገር የሰው ልጅ በምድር ላይ የሚኖረው ስኬታማ በነፍስም በስጋም የሚሆነው ፈቃደ ሥላሴ ያለበትን ታሪክና እድሜ ኑሮ ወይም የህይወት ጉዞዎችን ማስኬድ ሲችል ነው። ፈቃደ ሥላሴ ያለበትን ኑሮ መኖር ሲችል፣ እግዚአብሔር የፈቀደለትን የትዳር አጋር ጋር ትዳር መመስረት ሲችል፣ እግዚአብሔር የፈቀደለትን ትምህርት ሲማር፣ እግዚአብሔር የፈቀደለትን እድሜ ሲኖር፣ እግዚአብሔር የፈቀደለትን ስራ ሲሰራ፣ እግዚአብሔር የፈቀደለትን ህይወትን መምራት ሲችል ያን ጊዜ የግራ መጋባት የሚባለውን ስሜት ማስወጣት ይቻላል። ግን ትልቁ ነገር ፈቃደ እግዚአብሔር የሆነውን ነገር እንዴት ነው ማግኘት የምንችለው? እንዴት ነው ማወቅ የምንችለው? እግዚአብሔር ፈቃዱንስ በምን አይነት መልኩ ነው የሚያሳውቀን? እንደ ፈቃድ ይሁን ብለን የምንጸልየው ጸሎት ወደኛ ህይወት ጋር እንዴት ነው የሚዋሃደው የምትለዋ ነጥብ ነች ትልቋ ነገር። አባታችን ሆይ በሰማያት የምትኖር እንልና ክብሩን ገናነቱን በሰማይ የሚኖር መሆኑን እንገልጽና ከዛ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን ይላል። ፈቃድህ በሰማይ እንደጸናች እንዲሁም በእኛ ህይወት ላይ ትተርጎም። ፈቃድህ ሰማያትን አጽንቶ እንዳቆመ እንዲሁም ህይወታችንን የምትመራው ትሁን። ስለዚህ የሰው ልጆችን ህይወት የሰው ልጆችን አኗኗር የግል ፍላጎት በምድር ላይ ስኬታማ በነፍስም በስጋም የሚያደርገው ፈቃድ እግዚአብሔር ነው ማለት ነው። እና የትኛውንም ውሳኔ በህይወት ላይ ከመወሰናችሁ በፊት አስቀድማችሁ ማወቅና መጠየቅ ያለባችሁ የእግዚአብሔርን ፈቃድ ወይም የቅድስት ሥላሴን ፈቃድ ነው። በትዳር አጋርም፣ በስራም፣ በኑሮም፣ በትምህርትም፣ በየትኛውም ጎዳና እና ለህይወት አስፈላጊ በሆኑ አቅጣጫዎች በሙሉ አስቀድመን መጠየቅና መማፀን ያለብን የቅድስት ሥላሴን ፈቃድ ነው። ስሉስ ቅዱስ ከፈቀዱ ለምናደርገውና ለምንጓዘው ጉዞዎች በሙሉ ያንን የሚያጋጥመንን ፈተና በፊታቸው ስናሳስብ ወዲያው ምላሽ እየሰጡን በተቸገርንበት ነገር ላይ ይሞሉልናል ማለት ነው። ቡራኬ ይኖራል። የእግዚአብሔር ፈቃድ ሲሆን ፈቅዶ ባርኮ ነው የሚሰጥ። ፈቃዱ ብቻ ሳይሆን በፈቃዱ ውስጥ ቡራኬ አለ፣ የአባትነት ስጦታ አለ፣ ኃይል አለ፣ ጸጋ አለ። በፈቃዱ ውስጥ ቃል አለ። ያውም ስኬታማ የሚያደርግ የአምላክ ቃል አለ። ስኬታማ የሚያደርግ የአምላክ ቃል ኪዳን አለ። በፈቃዱ ውስጥ ቃል ኪዳን አለ። ከአንተ ጋር እግዚአብሔር የሚገባው ቃል ኪዳን አለ። በፈቃዱ ውስጥ ሰላማዊ እርጋታ ባለው ሳትጨናነቅ ውስጣዊ ሕይወት ሳይረበሽ ውጫዊ ሕይወትም ሳይናጋ በስጋም በነፍስም ሳትረባበሽ ሳታጣ ሳትጎሳቆል ሕይወትን እንድትመራ የሚያደርግህ ቃል ኪዳንን እግዚአብሔር አምላክ በፈቃዱ በኩል ይሰጣል። ሰማይና ምድር የጸኑት በቃሉ ነው፣ ይሁን ይሁን እያለ እንዲሁም ፈቃዱን መኖር ስትጀምር ይሁን በሚል ቃል ውስጥ ቃል ኪዳን እግዚአብሔር ይሰጣል ማለት ነው። እና ትልቁ ግራ ክፉ መንፈስ ግራ የሚያጋቡንን መንገድና መስመር የምንሰብርበት ትልቁ አቅጣጫ የቅድስት ሥላሴን ፈቃድ መኖር መቻል ነው ማለት ነው። የቅድስት ሥላሴን ፈቃድ የምናገኘው አንደኛ በእንባና ከልብ በመነጨ ፍቅር ሆነን በፊታቸው እንባችንን ካፈሰስን እንደየእምነታችን እንደየመንፈሳዊ ሕይወታችን በብዙ ውጊያና ትግል በኩል እንዳገኘነው ጸጋ ስሉስ ቅዱስ ፈቃዳቸውን ያመለክቱናል። ከዛም በተጨማሪ በሱባኤ በምስጋና በተረጋጋ መንፈስና ሀሳብ ወይም በተረጋጋ ማንነት ሆኖ በመጸለይ ፈቃደ እግዚአብሔር ይታወቃል። ከምንም በላይ ሱባኤና ከልብ በመነጨ እንባ ሆኖ መጠየቅ የእግዚአብሔርን ፈቃድ እንድናውቅ ያደርገናል ማለት ነው። ከዛም በተጨማሪ ርዕስ እየሰጠን ቅዱስ ቁርባን በመውሰድ ፈቃድህን አሳውቀኝ እያልን ቅዱስ ቁርባን ብንወስድ እሱ ራሱ መርቶ ፈቃዱን ከሕይወታችን ጋር ያገናኛል ማለት ነው። ስለዚህ እንደ እግዚአብሔር ፈቃድ መኖርና በመናፍስት ምሬት ውስጥ ተመርተን መኖር ይለያያል። እንደ እግዚአብሔር ፈቃድ መኖርና ክፉ መንፈስ ባቀደልን እቅድ ውስጥ መኖርም ይለያያል። ብዙ ጊዜ በያዝነው ሕይወትና ስራ፣ ትምህርትና የሕይወት ጉዞ ውስጥ ስኬታማና ደስተኛ እርካታ የማናገኘው በእግዚአብሔር ፈቃድ ስላልመሰረትናቸውም ጭምር። በእግዚአብሔር ፈቃድ ያልተመሰረቱ ጎዳናዎች በሙሉ ፈተና የበዛባቸው፣ ዲያብሎስ በየጊዜው የሚያስመርረን፣ የሚያስለቅሰን፣ የሚያዝ የሚጨበጥ የሚጠፋባቸው፣ በረከታችን ከሕይወታችን ጋር የማይስማማ፣ የውስጥ መሻታችን ሙላት ውስጥ የማይደርስ፣ የመንፈስና የስጋ እርካታ የማናገኝበት፣ በቀላሉ የምንበሳጭበት፣ የምናዝንበት፣ ከጊዜ ወደ ጊዜ ተማረን የምንተወው አይነት ሕይወት ይሆናል ማለት ነው። ፈቃደ እግዚአብሔር የጎደለበት አይነት ነገር ስንጀምር የትኛውም ነገር ሊሆን ይችላል። ስለዚህ ትልቁ ነገር ምንድን ነው ካላችሁኝ ፈቃደ ሥላሴ ነው። ግራ መጋባትን፣ የመናፍስትን ሀሳብን በሕይወት ውስጥ ተርጉሞ መኖርን፣ እንደ መናፍስት እይታ፣ እንደ መናፍስት እቅድ፣ እንደ መናፍስት ፕሮግራም፣ እንደሱ ምሪት፣ እንደሱ ውስወሳ አይነት ሕይወትን ከመኖር ወጥተን በመድኃኔ ዓለም በቸርነቱ በኩል የፈቀደልን ሕይወት መኖር የምንችለው ፈቃደ ሥላሴ ስንጠይቅ ነው ማለት ነው። በማንኛውም አካሄድ ውስጥ ይሄ የሀሳብ ግራ መጋባትን የእግዚአብሔርን ፈቃድ እየጠየቅን ልናልፈው ልናሸንፍ እንችላለን ማለት ነው። መድኃኔዓለም በቸርነቱ ግራ የሚያጋባንን ግራ የምንጋባበትን ጉዳይ በሙሉ ይፍታልን፣ ክፉን ኃይል ይሰርልን፣ ለበረከት ያብቃን። ከፊታችን ታላቁ ኃያሉ ገናናው ፈጣኑ መልአክ ቅዱስ ገብርኤል የኔና የእናንተ አባት ይከበራል። እንኳን አደረሳችሁ። 2 ቀን ነው የቀረው። ዛሬ ያው አንድ 2 ቀን 3 ቀን ነው የቀረውና በዓሉ የሰላም የፍቅር የአንድነት በዓል ያድርግልን ያድርግላችሁ። አሜን። ወስብሐት ለእግዚአብሔር።